የአዲስ ከተማ ክፍለ ከተማ አስተዳደር የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓልን ምክንያት በማድረግ የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ሀሳብ በፓርቲው ቅድመ ምስረታ፣ ምስረታና የ5 ዓመታት የለውጥ ጉዞ ላይ ያተኮረ የፓናል ውይይት አካሂዷል። ብልጽግና የዛሬና የነገ ትውልድ ፓርቲ ነው፣ በሁለንተናዊ መልኩ የሀገራችንን ከፍታ እያረጋገጠ ያለ ግዙፍ ፓርቲ ነው ብለዋል የአዲስ ከተማ ክፍለ ከተማ አስተዳደር የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሙስጠፋ ትኩ።
ፓርቲያችን ትልቅ ነው፣ ግዙፍ ነው ስንል በአባል ብዛቱ ብቻ ሳይሆን በሀሳብ ጥራቱና የበላይነቱ ጭምር ነው። ፓርቲያችን የሁሉም ዜጎች ፓርቲ ነው ስንል አቃፊ፣ ሁሉንም አሳታፊ ሀገራዊ ፓርቲና ሀገራዊ ራዕይ ያለው ፓርቲ በመሆኑ ነው። በ5 ዓመት ጉዞ ውስጥ በሁለንተናዊ መልኩ እጅግ በጣም የላቀ ጥረት በማድረጉ የሀገራችንን ከፍታ በሁሉም መስክ ወደፊት እያራመደና እያሻገረ ያለ፣ በትክክለኛ ትራክ ወይንም መንገድ ላይ መሆናችንንም የሚያሳዩ አብነት የሚሆኑ ትልልቅ ስራዎችን ማንሳት ይቻላል።
የአዲስ ከተማ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ወይዘሮ አይዳ አወል በበኩላቸው የገጠሙንን ችግሮች ወደ እድል በመቀየር በ5 ዓመታት ውስጥ በርካታ ስኬቶችን ማግኘት ችለናል ብለዋል።
ያጋጠሙን ፈተናዎችን ወደ እድል ገጥመን እነዚህን ስኬቶች አረጋግጠን ፈተና ጸንተን እንድንቆም የሚያደርገን እንጂ የምንሰበር እንዳልሆንን፣ ፈተናዎቹን እንዴት አድርገን ወደ እድል ቀይረን የኢትዮጵያን መጻኢ እድል ወደ ተስፋ የመቀየር የሚያስችል በድፍረት የተሞሉ በጣም በርካታ ውሳኔዎችን በመወሰንም ረገድ ፓርቲያችን ያስመዘገባቸው ውጤቶች ቀላል የሚባሉ አይደሉም። የመጪው ትውልድ በኩራት የሚኖርባት፣ እንደ ሰው በሕገ መንግስቱ ላይ እንደተቀመጠው እንደ ሰው ሙሉ መብቱን አግኝቶ ሊኖርባት የሚችል ውድ ሀገር ለመመስረትና የብልጽግና ማማ ላይ የወጣች ትልቅ ሀገርን ለመመስረት በምናደርገው ጥረት ውስጥ ሚናችን ምን መሆን መቻል አለበት የሚለውን ታሳቢ እያደረግን መጪው ጊዜያችን በብልጽግና ጉዞ ውስጥ የተሳካ እንደሚሆን ሙሉ እምነት አለኝ። እስካሁን የሄድንበትም ጉዞ ያንን የሚያሳይ ነው።
እኩልነት ሀገር ለማሻገርና ለማበልጸግ የማይተካ ሚና ያለው በመሆኑ መጪው ትውልድ በእኩልነት የሚኖርባትን ሀገር ለማስረከብ እየሰራን ድርሻችንን እንወጣለን ብለዋል የፓናል ውይይቱ ተሳታፊ የክፍለ ከተማው ብልጽግና ፓርቲ አባላት።
በ5 ዓመት ጊዜያት ብዙ አይነት ሰው ተኮር ስራዎች ተሰርተዋል። እነዚህ ሰው ተኮር ስራዎች ደግሞ ህዝቡ የሚያየው ነው። እንዲሁ በአፍ የሚነገር ሳይሆን ግልጽ በሆነ ቦታ ሁኔታ እየታየ ነው። በየአቅጣጫው የሚታይ ነገር ነው።
እያንዳንዳችን ተፈቃቅረን ተደጋግፈን መስመራችንን ሳንስት መሄድ የምንችልበትን እድል መፍጠር መቻል አለብን። ለትውልዱም በዚህ ደረጃ አሁን ማስረከብ ያለብንን ሀገር በተገቢው ማቀበል እንዳለብን መረዳት መቻል አለብን።
የተሻለ አደረጃጀት መፍጠርና ፓርቲያችን ጠንክሮ ወጥቶ ሀገራችን ወደ ተፈለገበት የብልጽግና እድገት እንድትደርስ የሁሉም አባል መልካም ፍላጎት ነው። እኛም በዛ ዙሪያ ጠንክረን እየሰራ ነው።
ሁሉም አባል ከነጠላ ትርክት ወጥቶ ወደ ሀገራዊ ትርክት መምጣት ነው ያለበት። ይሄ ደግሞ ሁሉንም ያማከለ፣ ነጥሎ የአማራ፣ የኦሮሞ፣ የትግሬ ብለን ብቻ የምናነሳ ሳይሆን የሀገር አጀንዳ አድርገን ወደ ሀገር ማምጣት፣ የሁሉንም ለሁሉም የሚል እሳቤ በሁሉም ውስጥ መስረጽ ያለበት መሆኑን ነው እዚህ ጋር ማንሳት እንፈልገው።
የክፍለ ከተማው የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አባላትና አመራሮች እንዲሁም ጥሪ የተደረገላቸው እንግዶች ከውጭ ጉዳይ ኢንስቲትዩት የኢንስቲትዩቱ ዳይሬክተር ጃፋር ብሩ፣ ከሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴኤታ ቸሩጌታ ገነነ የውይይት መነሻ ሀሳብ አቅርበው ብልጽግና ፓርቲ ከምስረታው ጀምሮ ያሉ የ5 ዓመታት ጉዞ ላይ ያተኮረ የፓናል ውይይት ተካሂዷል።